በዚች ቀን በፈረንጆቹ 1928 ከታዋቂ የሙዚቃ አቀናባሪ አባታቸው ሄንዝ በምና ከታዋቂዋ ድምፃዊ እናታቸው ቲያ ሊንሃርድ በጀርመን ደርምስታድ ዶክተር ካርል ሄንዝ በም ተወለዱ። ለወላጆቻቸው ብቸኛ ልጅ የሆኑት ካርል በ45 ያህል ፊልሞችና መድረኮች ላይ ተውነዋል።
Wer fischt denn da?
Ich.
Hat sie wenigstens was gefangen damit?
Ja, Sie, Majestät.
Ich liebe dich. Willst du meine Frau werden?
Nein, nie.
በጀርመን በአንድ ቴሌቪዥን ጣቢያ በአፍሪካ በድርቅና በረሃብ ለሚሰቃዩ ሰዎች እርዳታ ባቀረቡት ጥያቄ 1.2 ሚሊዮን የጀርመን ማርክ ወይም ገንዘብ አገኙ። በዚህ ገንዘብም ሰዎች ለሰዎች የተባለውን የረድኤት ድርጅት በኢትዮጵያ መሰረቱ። የፊልምና የመድረክ ትወናቸውን ትተው ዝነኛው የጥበብ ሰው ወደ ኢትዮጵያ በመምጣት በረሃብና ጦርነት ተጎጂ ለሆኑት ወገኖች በምስራቅ ሐረርጌ የእርዳታ ስራቸውን ጀመሩ። በተለያዩ የሀገሪቱ አካባቢዎች በትምህርት፣ በውሃ፣ በጤና፣ በግብርናና በተፈጥሮ ሀብት ዘርፎች፣ በመንገድ ስራና ድልድይ ግንባታ በኢትዮጵያ በሰሯቸው ስራዎች በሚሊዮን የሚቆጠሩ ዜጎች በቀጥታና በተዘዋዋሪ ተጠቃሚ ሆነዋል። ለሰው ልጆች ሕይወት መሻሻል ላበረከቷቸው አስተዋጽኦችም ከተለያዩ ሀገራት በርካታ ሽልማቶችና እውቅና ተችሯቸዋል። በኢትዮጵያ ከሀሮማያና ጅማ ዩኒቨርሲቲዎች የክብር ዶክትሬት የተበረከተላቸው ዶክተር ካርል ሄንዝ በም የልማት አሻራ ካረፈባቸው አካባቢዎች አንዷ የሰሜን ሸዋ መራቤቴ ዓለም ከተማ ናት። በዚያ የገነቡት ሆስፒታልም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተመረቀ ሲሆን የክብር ዜግነትም አግኝተዋል።
This is to me something which I cannot reply in words.
ዛሬ በጣም ተደስቻለሁ። ኢትዮጵያ ሀገሬን ከድህነት ለማውጣትና ኢኮኖሚያዊ እድገት እንድታስመዘግብ እስከ ሕይወቴ ፍጻሜ እሰራለሁ። እኔ ባልፍም ስራው ይቀጥላል። ከዛሬ ጀምሮ ኢትዮጵያዊ ሆኛለሁ።
As I'm now an Ethiopian, that no more Ferengi is in our family.
በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በስማቸው የተሰየመው አደባባይም በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ በከተማዋ የቀድሞ ከንቲባ ኩማ ደመቅሳና በዶክተር ካርል ሄንዝ በም ተመርቋል። በዚህ ቀን በፈረንጆቹ 1928 የተወለዱት ዶክተር ካርል በፈረንጆቹ ግንቦት 29 2014 በ86 ዓመታቸው ከዚህ ዓለም በሞት ሲለዩም ኢትዮጵያውያን ደረት እየመቱ አልቅሰውላቸዋል።